ብዙ በውስጥ ጽፋችሁልኛል። በጣም ብዙዎች አስባችሁ ከሀገር ቤትም የጻፋችሁ ልጆች አሉ። ሰብልዬ ሐሙስ ሐሙስ ትገቢያለሽ፣ ምነው በሰላም ነው ወይ ምናምን እንደምታስቡልኝ፣ ለእኔ እንደምታስቡ ጌታ ለእናንተ ደግሞ ያስብላችሁ። በጣም ነው የማመሰግነው። እና ደህና አደራችሁ ዋላችሁ ከረማችሁ ወይ? ሐሙስዬ እንዴት ነበረች? አርብስ? ዛሬ ቅዳሜ ነው። አንዳንዶቻችሁ ጋር ማታ፣ አንዳንዶቻችሁ ጋር ጠዋት ነው አይደለ? እና ዛሬ ስለ አንዲት ሴት ልነግራችሁ ነው የመጣሁት። እና ስለ እሷ እየነገርኳችሁ እዛ ውስጥ ራሳችሁን ካላችሁ ታገኙታላችሁ። እዛ ውስጥ ራሳችሁን ፈልጉ። እዛ ውስጥ ራሳችሁን ፈልጉ። እቺን እነግራችኋለሁ። እንዴ ቃል ኪዳን እንዳትመጪ ማን ጠራሽ? አንቺ እኔ ቤት ነው እኮ ያለሽው ቃልዬ፣ አንቺ ነሽ የመጣሽው። ይሄ እኮ የኔ page ነው። You don't know። ተንደርድረሽ የገባሽው አንቺ እኮ ነሽ። ፉ የመድኃኒዓለም ያባት ያለ በገዛ ቤቴ። እና ሴትዮዋ እንደዚህ ነው ታሪኳ። እንደዚህ አይነት ታሪክ ያላት ሴት ናት። እስቲ ራሳችሁ እንድትፈልጉ ፈልጋለሁ። በእውነት የእንስራ ውሃ ታውቃላችሁ አይደለ? በእንስራ ድሮ ከቦኖ ምናምን፣ thank you ሌኒ። የእንስራ ውሃ ምናምን እኔ ባደግኩበት፣ በእኔ generation፣ እኛ ባደግንበት፣ በእኔ እድሜ ያሉ ሰዎች እኛ ሰፈራችን፣ እኔ አዲስ አበባ ነው ተወልጄ ያደግኩት። የመርካቶ ልጅ ነኝ፣ የአብነት ልጅ ነኝ። ከአብነት ዝግታ በምትባለው ሰፈር፣ የሰፈሬ ልጅ ስታዩኝ እዛ ሰፈር ልጅ ነኝ እና እኔ አብነት ልጅ ነኝ። እና ሰፈራችን ድሮ እንግዲህ እኛ ባደግንበት፣ አሁን የለም። በእንስራ ውሃ እናቶች ከቦኖ ሲቀዱ አስታውሳለሁኝ። አስታውሳለሁ ብቻ በደንብ አውቃለሁ። በእውነት በእኔ እድሜ እኩያ የሆኑ ሴት ልጆችም እንስራ ተሸክመው፣ እንደውም አንዷ በጣም የምወዳት፣ በእውነት በጣም የምወዳት እህት በእንስራ ውሃ እየቀዳች ያደገች እህት አውቃለሁ። በጣም ነው የምወዳት ማከብራት እና የጎረቤት ልጅ ናት። ውሃ ከቦኖ ሲቀዱ አስታውሳለሁኝ። ከቦኖ ውሃ እና የቦኖ ውሃ ትዝ ይላችኋል። እንደሱ አይነት የአንዲት ሴት ታሪክ እንደሱ ነው። ሴትዮዋ አታልፌ ናት፣ አታልፍም ይመስለኛል። ዝም ብዬ ሳስባት ስለ እሷ ታሪክ ዝም ብዬ አጠናውና አነበብኩኝ እና ዝም ብዬ ስለ እሷ ሴትዮ ሳስብ ምን መሰለችኝ፣ ባል ስለሌላት ባል ለመፈለግ ባል ለማግኘት ብላ ሳታቀው፣ ቆይ እስቲ ይሄ ሰውዬ ከጠቀመኝ፣ ይሄ ሰውዬ ደግሞ ወንዶቹም ይመስለኛል እንደው እስቲ ቆይ እንደዚህ ነው መሰለኝ፣ okay ነው ለራሴ ብቻ ነው በደንብ okay ነኝ የምታያችሁ የሆነ እና ባል ስለሌላት አሁን ባል እስከምታገኝ፣ ትክክለኛ ባል እስከምታገኝ ድረስ፣ okay ትዕግስትዬ ቻው የእኔ እናት። ምን ነው የበቀለ ልጅ ብዙ ታገስክሽ እና አስመሳይ ስላለችኝ ያስወጣኋት። በእንደዚህ ቀላል አቅም ውሸታም እና እንዲህ አይነት ተራ ቋንቋ አይመቸኝም። ትወጫለሽ ማለት ነው። አስወጣለሁ። እኔም አረ ጎራ ማለት እችላለሁ ማለት ነው። እና እቺ ሴት ባል የላትም። ባል ትፈልጋለች፣ ማግባት ትፈልጋለች፣ የራሷ ወንድ ትፈልጋለች። እና ይሄኛው ወንድ ሲመጣ እንትን ይሏታል፣ ይሸውዷታል ይመስለኛል። እና ያንን ወንድ ሲመጣ ስታባብል ዛሬ በቃ ከእኔ ጋር በቃ የኔ ባል እንዲሆን ምናምን ብላ በቃ ያላትን ሁሉ ነው በቃ ትተኛለች ከወንዶቹ ጋራ ምናምን። እና ራሷን ምን ማድረግ ፈልጋለች? ሚስት መሆን ፈልጋለች። እና እቺ ሴት ይሄኛው ባል ይመጣን ይሄ ወንድ መቶ ትትትት ብሏት ሸውዷት እንትን ይላል ማለት ነው። ይተኛትና እንትን ይላል፣ ምንድን ነው፣ ትቷት ይሄዳል። ሌላም ባል ወንድ ይመጣል። ያም ወንድ ይመጣና እቺ ሴት እየሸወዷት እየሸወዷት እቺ ወሬ ሰፈሯ ተሰምታባታለች። ደግሞ ይመስለኛል ሰዎቹ ኢትዮጵያውያኖች ሳይሆኑ አይቀሩም ራሳቸው ጎረቤቶቿ በሙሉ። እና እቺ ሴት አሁን እቺ ታሪኳ ተሰምታባታለች። ራሷን ለመቀየር እንኳን ብትፈልግ እንትኑ society ው ማለት ነው ማህበረሰቡ በጣም ክፉ ነው፣ ክፉ ነው። አንድ ነገር ዘለፍ ካላችሁ፣ አንድ ነገር ከነካችሁ፣ ወይንም አንድ ነገር ለየት ያለ ማንነት ካላችሁ ጉዳችሁ ነው የሚፈላ። እንኳን በብልግና አይደለም ወንድ የሰው ባል ተኝታችሁ ቀርቶ አይደለም በገዛ በራሳችሁ። እኔ እንደውም ትዝ ትዝ የሚለኝ ቆንጆ ልብስ ለብሳችሁ ከመንደር አሁን ለምሳሌ ድሮ ድሮ እኛ ቆንጆ ሱሪ ምናምን ዝንጥ ያለ ነገር አለባበስ ለብሰን በተለይ teenager ሆነን ከሰፈራችን ከቤት ገና ብቅ ስንል የተጠራርተው መጣ ሰብለ ሰብለ መጣ ምናምን ተብሎ የግቢ ልጅ ከዛ ብቅ ብቅ ትልልቅ ሰዎች ሁሉ ብቅ ብቅ ብለው እስከ ላይ በተለይ ከኛ ግቢ በታች እንደዚህ ሰፈራችን ትንሽ ዳገት ነገር ናት እና አንድ በጣም የሚታወቅ ትልቅ ግቢ ነገር አለ እና ግቢ ውስጥ ማት ሰዎች የተከራዩ ምናምን ምናምን የሚኖሩ ሰዎች አሉ እና ልክ ብቅ ብቅ ስንል እኛ እንዳለ የግቢው ሰው ከአይናቸው እስከምንጠፋ ድረስ ቆሞ ይመለከቱን ነበር። በገዛ ሱሪያችን ማለት ነው፣ በገዛ ሸሚዛችን። እቺ ሴት ደግሞ ከወንድ ጋር ተኝታለች፣ ከወንድ ጋር ተኝታለች እና እቺ ሴትዮ ተኝታለች ከወንድ ጋር። መተኛቷን ሰምተዋል። የሰሙ በሙሉ እሷ ብቅ ስትል ደግሞ እሷ የምትወጣው ብቅ የምትለው ድሮ ዛሬ እኛ የሆነ ነገር ይዘን ዘንጠን የሆነ ቦታ እንሄዳለን ብለን ስንሄድ መሄጃችን አንዱ ከመሄጃው አንዱ ውሃ መቅዳት ነው። በእንስራ ውሃ አዝላ እንደው ያቺ ሽንሽን ቀሚሷን ወዲያ ወዲህ እያደረገች እንስራዋን እዚህ ላይ ቂጥ አድርጋ በቃ አይደል አይደለ? እቺ የኢትዮጵያ አይደለች እንዴ? እውነቴን ነው እንዴ? እና ቂጥ አድርጋ ወዳ ስትሄድ ወንዶቹ በሙሉ አለፍ የሚሉት በሙሉ ገልመጥ እያደረጉ የእሷ እንዳለ ምናምኗን ምናምኗን ነው የሚመለከቱት። እሷም ደግሞ ትችልበታለች ወንዶቹን እንትን ማለት። ሴቱ በሙሉ አረ ዘራፍ ብሎ የሰፈሩ ሴት በሙሉ ብቅ ብቅ እሷ ብቅ ባለች ቁጥር አንቺ ምናምንቴ ይሏታል። ከዚህ ጋር የሚወጡና ከዛ ጋር የሚወጡና ብቻ እግዚአብሔር ያሳያችሁ። በአንድ ቅያስ ውስጥ ስታልፉ ከዚህ ጋርም ከዛ ጋርም ከዛ ጋርም በቃ የሰው ምላስ እስኪታክታት ድረስ እስኪ እጅ እጅ እስኪላት ድረስ በቃ እኔ ራሴን መቀየር እፈልጋለሁ እንኳን ብትል፣ አልፈልግም ወንድ ብትል እንኳን እንዴ ልክ እሷ ስትመጣ አረ አረ ሁሉም ከአልጋ ላይ ከቤት ውስጥ ተንደርድሮ ወጥቶ በራቸው ላይ ሴቶቹ የሚቆሙት፣ ምክንያቱም ባሎቻችንን እንዳትነካ ተብሎ፣ እንዴ ባላችንን እንዳትነካ ብለው በር ላይ ነው የሚቆሙት። ሴትዮዋ ደግሞ አይምሬ ናት፣ አይምሬ ናት። ግን የሰው ስድብ፣ ወንዶቹ የመጡ መሄዳቸው፣ አንዱ ተኝቶ አንዱ ትቷት መሄዱ፣ አንዱ ተኝቶ አንዱ ትቷት መሄዱ ግን ሰልችቷታል። ሴትዮዋ ሰልችቷት እራሷ መቀየር ፈልጋለች። ግን society ው ራስ አያስቀይርም። እንደ ፌስቡክ ተሳዳቢዎች ናቸው። ተሳዳቢ በቃ እኔ እንደውም አበሻ ናቸው ወይ ይህን ታሪክ ሳነብ አበሻ ናቸው እነዚህ ሰዎችማ፣ ያውም እንስራ ሲል አይ ይሄ የአበሻ ታሪክ ነው። በቃ እንትኑ የአበሻ ነው አይደል? ሁለቴ ነው እንዴ? አሜሪካን ሀገር ሴቶቹ ወንድ ምናምን ሲፈልጉ ማለት ነው፣ ሲፈልጉ መጠባበስ ሲፈልጉ ውሻቸውን ምናምን ይዘው በጠራራ ድብን ባለ ፀሐይ በመኪና ውስጥ፣ እንግዲህ እኔ የምኖረው ቬጋስ ነው። እኔ የምኖረው ቬጋስ ነው እና ቬጋስ ማለት ሙቀቱ እንኳን አይደለም በእግር የሚያስኬድ፣ መኪና ውስጥ ሆናችሁ እንኳን AC ከፍታችሁ እንኳን በጣም ይሞቃል አንዳንድ ጊዜና አንዳንድ ጊዜ ውሻቸውን ይዘው መንገድ ለመንገድ ምና እኔ ይደነቃለሁ። እንዴ ምንድን ነው ጉዱ? ለካ እንትን ስል እኔ ለመሆኑ ወንዶቻቸው እንትኑን ታውቁታላችሁ? ምንድን ነው አንድ ስቲቭ ሃርቪ የሚባል show አለ እና እዛ ላይ ሴትና ወንድ ያገናኛቸዋል ምናምን እና ብዙ እንደዚህ አይነት show ዎች ላይ እንዴት ነው ባል ማገኘው፣ የት ቢሄድ ባል አገኛለሁ ምናምን እያሉ ሴቶች ይጠይቃሉ። ውሻቸውን ይዘው ለካ የሚወጡት ውሻ reason ነው ሰዎቹ እንዲነጋገሩ። ገብቷችኋል? ውሻ የአኛ ወንዱም ውሻ ይዞ ይወጣል፣ ሴቷም ውሻ። ከዛ ውሻዎቻቸው አብረው እንዲጫወቱ ያደርጉና ሰዎቹ በዛ ከተፈላለጉ ጓደኛሞች ይሆናሉ። እቺ ሴትዮ ደግሞ በዛ ዘመን ደግሞ የእሷ ውሻ ደግሞ እንስራዋ ነው። እንስራዋን አዝላ እናቴ ቂጥ ገና ብላ ብቅ ስትል ከላይ እስከታች ያሉት የሰፈሮቹ ሰዎች በሙሉ ብቅ ይሉላቸዋል። እንግዲህ አስቡ፣ ያበሻን ምላስ አስቡ። ያበሻን ምላስ እንኳን አይደለም ወንድ ነክታለች ተብሎ ምናምን ነክታለች ተብሎ ቀርቶ እንዲሁም በሰው page ላይ መታችሁ እንኳን ስደባችሁ እንኳን ከባድ ነው። እና እኔ እቺ ሴትዮ ሳስባት ልቤ ለእሷ ራደ። ካጠፋችሁ ጥፋት በላይ የሰው ምላስ እንዳልነበረች ድቅቅቅ አደረጋት እና እራሷን ለመቀየር በጣም ብዙ ነገር Try እያደረገች ነው፣ እየሞከረች ነው ለመቀየር። ራሷን ብትፈልግ እንኳን ሊያስቀይሯት አልቻሉም። እየመዘዙ የሚያመጡት ያደረገችውን ምናምን። ከዛ የነሱ ምላስ ታክታት ግን ታሪኳ ላይ ምን ይላል? በቀትር በጣም ኃይለኛ ፀሐይ፣ እንደዚህ እንደ ቬጋስ ንድድ ባለው ፀሐይ ላይ ማንም ሴት በሌለበት ሁሉም ታውቃላችሁ አይደለ? ኢትዮጵያ ሲባል አትሰሙም? በቀትር ፀሐይ፣ በጣም በኃይለኛ ፀሐይ እባብ ምንድን ነው የሚወጣው የሚባለው? አጋንንት፣ አጋንንት ጋንጩር ይወጣል። ስለዚህ ወደ ወንዝ እንዳትሄዱ ይሄ ሲባል አታውቁም? እናንተ እኮ አታውቁም እኮ ይሆናል እኮ፣ እናንተ እኮ አታውቁ ይሆናል። ጉደኞች እኮ ናችሁ እናንተ። የፈረንጅ ነገር እና የእንትን ነገር ኮርጁ እንጂ የኢትዮጵያን ጋንጩር ይወጣል ይባላል። አዎ። እና ሴትዮዋ እኔ እናት እኔ ጋንጩር በሚወጣበት ሰዓት እየሄድኩኝ ውሃዬን ብቀዳ ይሻላል፣ እኔ ከሰው ጋንጩሩ ይሻለኛል ብላ የመረጠችው ማንን ነው? ጋንጩር ሴጣኑ ይሻለኛል። አንደኛው ከነሱ ምላስ የሚሻለኝ ሴጣኑን ማግኘት ነው። ምክንያቱም ራሴን መቀየር እፈልጋለሁ፣ ታሪኬን መቀየር እፈልጋለሁ፣ ማንነቴን መቀየር፣ ሴት መሆን እፈልጋለሁ። ታክቶኛል። ከወንዶች ጋር መተኛት ሰልችቶኛል። I don't need them። እኔ የምፈልገው የራሴ ባል እፈልጋለሁኝ። በቃ ራሴ ከአንድ ወንድ ጋር life የሚባል ነገር እፈልጋለሁ። ልጆች መውለድ እፈልጋለሁ እና ከእሱ ጋር መኖር ነው የምፈልገው። እንደዚህ አይነት አልፈልግም። የእኛ society አይቀየርም። ብዙዎቻችሁ በእንደዚህ አይነት ውስጥ ታልፋላችሁ። ብዙዎቻችሁ life ኣችሁን መቀየር ብትፈልጉ የሰው ምላስ፣ የጎረቤት ምላስ፣ የቤተሰብ ምላስ፣ የምናምን ምላስ፣ አንቺ ቆሞ ቀር፣ አንቺ ምናምን ከእንትና ጋር ተኝተሽ አልነበረም ወይ፣ ወሽሞሽ አልነበር? የማይመጣባችሁ ብዙ ነገር የለም። የማይመጣባችሁ ጥፋታችሁን remind የሚያደርጋችሁ ከሳሽ ከሰይጣን የበለጠ የሰዎች ምላስ ከባድ ነው። ውሸቴን ነው። ስንቶቻችሁ በእንደዚህ አይነት ነገር አልፋችኋል? ስንቶቻችሁ እዚህ ውስጥ ነው ያላችሁት? እየገባኋችሁ ነው ማውራው? እየገባችሁ ነው? በእንደዚህ አይነት ውስጥ ያላችሁ የትላንትና ጥፋታችሁ እየተጠራባችሁ ምን ነው፣ ምን ነው ያን ሰውዬ የእንትናን ባል የነጠቅሽው አንቺ አይደለሽም እንዴ? ከከሌ ጋር የተኛሽው አንቺ አይደለሽም እንዴ? ያ አጥፍቻለሁኝ፣ ግን ትላንትና ሌላ ጥፋት ነበር። ዛሬ ግን ራሴን መቀየር እፈልጋለሁና ባል እፈልጋለሁኝ፣ እኔ ማግባት እፈልጋለሁ። ለወንዱም ቢሆን የሚነገረው አንድ በጣም የሚያስቅ ፊልም ላይ ያየሁትን ልንገራችሁ። የሚያስቀኝ ሁልጊዜ ያስቀኛልና ታይለርን ታውቁታላችሁ አይደለ? ማዲያን ታውቋታላችሁ። እና እዛ ላይ ልጁ የሁለት ልጆች እናትን ወደደ። በቃ ፍቅር ያዘው። ፍቅር ያዘውና የሰርጋቸው ጊዜ፣ ብቻ ታሪኩ ረጅም ነው፣ እሱ ላልነግራችሁ። የሰርጉ ጊዜ church ውስጥ ቃል ኪዳን ሊገባቡ ሲል ወረቀት ላይ ጽፈው ልጆች አሏት እንዳታገባት፣ እስከ church ድረስ፣ እስከ church ድረስ ነው ወረቀቱ ላይ እንደዚህ ጽፎ ልጆች አሏት እንዳታገባት ብሎ፣ ቃል ኪዳን እንዳትገባ ብሎ ያዘ። አንዳንድ ሰው እስከዛ ድረስም ይሄዳል የእናንተን ነገር ለማፍረስ፣ የእናንተን ነገር ገብቷችኋል። የእናንተን ነገር ለማፍረስ እስከዛ ድረስ ይሄዳል። እናንተ ያላችሁን በቃ የትላንትና ስህተታችሁን፣ የትላንት ጥፋታችሁን፣ ዲቃላ ወልደሻል፣ ከእንትና ነው የወለድሽው፣ ከወንድምሽ ነው የወለድሽው። ከወንድምሽ መውለድሽ፣ በወንድምሽ መደፈርሽ ልብሽን እያደማው ሌላ የሚያደማሽ አንቺ እንዳታገቢ ሌሎች መጥተው የሚያወሩት። እኛ ሀገር በጣም ትልቁ ችግር አንድ ሰው ላይ አንድ ነገር በአንድ ነገር ከተመታ አንድ ሰው እንደገና ያንን ከማንሳት ይልቅ፣ አይታችሁ ከሆነ የሰለጠነው ዓለም ላይ አንድ ሴት በሆነ ነገር የተጎዳች ከሆነች ወንዶቹ እንደውም እሷን ነው የሚፈልጉት። እሷን treat አድርገው ያገባሉ። ወይም ሴቶቹ wow ምናምን ብለው በጣም ጥሩ ሰው ነው ግን እኮ እንደዚህ abuse የተደረገ ነው ብለው እነሱን lift up አድርገው ያገቧቸዋል። እኛ ጋር ግን እንደዚህ አይነት ነገር ካለ ከጓደኛ ከቤተሰብ ጋር ጀምራችሁ ሴትዮዋ እስከ መጨረሻው ብቻዋን እንድትቀር ወይ ሰውየው ብቻውን እንዲቀር፣ ኧረ እሱን እንዳታገቢው እንዲህ ነበረ እንዲህ ነበረች ብሎ ሰውን ዜሮ ነው የሚያስቀሩት። እቺ ሴትዮ እንደዚህ መከራዋን ነው የበላችሁ፣ መከራዋን ነው የበላችሁ። በእውነት ነው የምነግራችሁ። ያለፋችሁበት ነገር በስደት ላይ ሄዳችሁ ከሌላ ሰው ጋር እንኳን ጓደኛ እንዳትሆኑ የሚያደርጓችሁ ጓደኞቻችሁ፣ የገዛ ወገኖቻችን፣ አበሻ የሚባለው ወገን፣ የራስ አበሻ የሚባለው ወገን ሌላ ወንድ መጥቶ ልጅ እኮ አላት፣ ተንደርድረው ልጅ እኮ አላት። አዎ፣ ከባሏ ጋር እኮ የተለያየች እኮ በእንደዚህና በእንደዛ ነው። እኔ አንድ አይዳ የምትባል፣ ስሟን mention ማድረግ ይቅርታ አድርጉልኝ፣ ግን በጣም ስላዘንኩኝ በጣም ነው መወዳት፣ ታሳዝነኛለች። ባህሬን ነው ማውቃት እና ባሏ ምን የመሰለ ቆንጆ ልጅ አሜሪካዊ፣ በጣም ሚስቱን የሚወድ፣ ሁለቱም ቆንጆች ባልና ሚስቶች ተጋብተው አሜሪካ እንደውም ባህሬን ላይ በጣም famous ሆነው የሚታወቁ famous ነበሩ ባህሬን ላይ ማለት ነው በእኛ ሰዓት።
ተጋብተው ወልደው አሜሪካን ሀገር እየኖሩ የራሷ ጓደኞች ሄደው ላማቷ ሲጣሉ፣ ከጓደኞቿ ጋር ሲጣሉ ላማቷ፣ እሷ ማለት እኮ ልጅቷ ትደንስ ነበር ድሮ፣ እንደዚህ ትደንስ ነበረ። ልጅ እንደዚህ ናት፣ እንደዚህ ናት። እሱን ከማግባቷ በፊት ደግሞ እሷ ያልነገረችው ልጅ ነበራት እና ፈርታ ሳትነግረው ቀርታለች እና እንደዚህ ያላ ብለው አፋቷት ከባሏ ጋር አለያዩት። እንደዚህ አይነት ሰው አለ። ምንም ላናገኝ ምንም ላንጠቀም፣ ግን እኮ እንደዚህ ያደረግነው የዘራነውን እናጭዳለን እኮ። የተዘራው ይታጨዳል። እቺ ሴትዮ የኔ እናት እንስራዋን ይዛ መውጫ መግቢያ ጠፍቷታል። ምክንያቱም ያለፈው ታሪኳ አፋቸውን የሚያሟሹት ስሚ እንጂ የኔንም ባል ፈለግሽው እንዴ ነው የሚሉት ደጅ ላይ ቆመው። በቃ ተንደርድረው ወጥተው የኔንም ባል ፈልገሽዋል እንዴ እያሉ ነው ደጅ ላይ ወጥተው። የእናንተ life እንደዚህ miserable የሚያደርጉት ብዙዎች የገዛ ወገኖቻችን ናቸው፣ የገዛ ጓደኞቻችን አይደል? እንደዚህ አይነት ተራ ባህሪ ያላችሁ ሰዎች ስትጣሉ የሰው ነገር አደባባይ፣ አሁን የሆነ ነገር ሰብለ ካደረገች አብረን አንድ ላይ እልልልልልልል ያለ ሰብልዬ ሰው አለ እንዴ ሰብልዬ ይዬ ብላችሁ ሰብልዬ የሆነ ነገር ካጠፋች እና የሆነ ነገራችሁን እናንተም አይመቻችሁን ነገር ነካ ካደረገች እቺ ደግሞ ብላ ጥቅስ ሁሉ ጠቅሳችሁ ፌስቡክ ላይ በሉት ምናምን ላይ ወጣችሁ ድርምስምስ ልታደርጉ ትችላላችሁ ሰዎችን። ገብቷችኋል? ህሊና የሌለው ጓደኝነት፣ ወገንተኝነት፣ እንደ ሰው የማያስብ ብዙ ሰው ነው ያለው። እና የእውነት ነው የምነግራችሁ፣ እቺ ሴት እንደዚህ ነው የታከታት፣ ልቧ ወርዷል፣ ታክታለች። እና አሁን በዛችው በጠራራ ፀሐይዋ፣ በዛችው ጥርርርር ባለው አጋንንቱ ምናምኑ በወጣበት ፀሐይ የኔ እናት በዛን ጊዜ እንስራዋን እንደለመደችው ወታ ቂን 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 እያለች፣ እሷ እናቴ ማንም የለም አሁን ወጥቶ አፉን የሚያሙጠሙጥባት በነፃነት እኔ አንተ ጋንጩሩ ትሻለኛለህ ብላ እያለች ስትሄድ አንድ ደስ የሚለኝ ነገር ልንገራችሁ። ውሃ የምትቀዳበት ቦታ ላይ ስትደርስ አንድ ሰውዬ እዛ ጋር ቁጭ ብሎ፣ እንደለመደችው አይነት ሰው ግን አይደለም። ሰውዬው ትንሽ ለየት ያለ ሰው ነው፣ ለየት ያለ ሰው ነው። እና ቂን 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 እያለች እዛ ጋር ሄደችና ስታገኘው ሰውየውን እሺ እንግዲህ ይመስለኛል እንደው ዝም ብዬ ስጠረጥራት፣ ባህሪ አይደለ maybe የመለወጥ እንትን፣ ስጠረጥራት ሴትዮዋ እንደሱ ትመስለኛለች። እና እዛ ጋር ሆና hi ምናምን አለች። ሰውየው እዛ ጋር ቁጭ ብሎ ነበር እና እሷ ሰውየው እሷን የሚያናግራት ከእሷ ጋር መተኛት ፈልጎ እሷን ሊያሽኮረምማት ፈልጎ ነው የመሰላት እሱ ግን እንደሷ አይደለም። እሱ ደግሞ ለየት ያለ ሰውዬ ነው። ሰውነቱ ራሱ ለየት ያለ ነው። ለሰው የሚያዝን፣ ሴትን የምታሳዝነው፣ ወንዱ የሚያሳዝነው፣ ሁሉ የሚያሳዝነው የሚገርም ነው። እና ምንድን ነው በቃ ምን ፈልገህ ነው? እስቲ ውሃ ስጭኝ ሲላት ውሃማም እንትኑ የለኝም ምናምን ብላ ውሃ ቀድታ ሰጠችው። እና ከዛ በኋላ ስንት ባሎች አሉሽ ሲላት እኔ ምንም ባል የለኝም ስል እውነት ብለሻል፣ አምስቱም ባሎችሽ አይደሉም አላት። አምስት አምስት ቤት ውስጥ እነዛ ስተኛቸው የነበረው እነሱም ባሎችሽ አልነበሩም። ማንም ባል የለሽም። የሚገርም ሰውዬ ነው ይሄ ሰውዬ። ደግሞ የሰው ታሪክ ያውቃል። አይገርማችሁም? ታሪክ ያውቃል። ታሪካችሁንም ነው በቃ የሚያውቀውና ምን አይነት ሰው ነው እንዴ? ማነህ አንተ? ምንድነህ አንተ? ማን ስለሆንክ ነው? ምንድነህ አንተ የኔን ታሪክ የምታወራልኝ ምናምን ስለው፣ አረ ዝም በይ፣ ቆይ ዝም በይ፣ እኔ ታሪክሽን እነግርሻለሁ ከፈለሽ። የት ነው የምታውቀኝ እንዴ? ከኛ ሰፈር መቼም ሴቶቹ ሳትለው አትቀርም ብዬ ጠረጥራለሁ። አላለም፣ ታሪኩ ላይ እነሱ አልተጻፈም። እና የምትመስለኝ ሴትዮዋ እንዴት ነው እና ምናምን ብላው ሴትዮዋ ስለ ራሷ እየተነተነ ሲነግራት ወሬ ቃርሞ ነበር የመሰላት እና እውነቷን ስለ ራሷ እየተነተነ ማንነቷን ሲነግራት ከዛ በኋላ አሁን አንድ ነገር የሚያማክራት የሚያጫውታት ወዳጅ ጓደኛ the first time ከእሷ ጋር ወሬ ማውራት የሚፈልግ አንድ ሰው አገኘች። አንድ ሰው። ሌላ ጓደኞቿ በሙሉ ወሬዋን የእሷን ጥፋት እየቃረሙ እየወሰዱ ስለ እሷ ማጋነን፣ ስለ እሷ ማውጣት፣ ስለ እሷ ከወንድ ጋር መተኛት፣ ሴክስ መውደዷን፣ ምናምን መውደዷን፣ ምንጥስ መውደዷን፣ የእንትናን ውሽማ መውሰዷን እሱ ግን የልቧ ጩኸት ገብቶታል። የልቧ ፍላጎት የገባው አንድ ሰውዬ ብቻ ነው። ይሄ ሰውዬ የገባው ምንድን ነው? እቺ ሴት ይሄ ሁሉ ከወንዶቹ ጋር የምትተኛው፣ ያንን ወንድ ትታ ይሄንን ወንድ ትታ እንትን የምታደርገው የምትቀያይረው አንድ ነገር ፈልጋ ነው። ማረፍ ፈልጋለች። አሁን ደግሞ ሊያሳርፋት የሚችል ማንም የለም። ሊያሳርፋት የሚችል ጓደኛ መሆን የምችለው እኔ ብቻ ነኝ። እኔ ብቻ ነኝ የእሷ ጓደኛ መሆን የምችለው።
ብሎ ጓደኛዋ ሆነ። ጓደኛ እኔ ጌታ አይገርማችሁም? ጓደኛዋ ሆነና የልቧን ታሪክ ሁሉ ተረከላት። የልቧን ሁሉ አወራላት። አንቺ ቆንጆ፣ አረ እንዴ አንተማ እንዴ ምን ነው ምናምን። ከዛ አይ ዝም በይ አሁን ዝም በይ፣ እኔ ታሪክሽን እነግርሻለሁ። አሁን እረፊ፣ እኔ ላሳርፍሽ መጥቻለሁ። እኔ ያንቺ ጓደኛ ነው የመጣሁትኝ። እነዚህ ሁሉ ኮተታሞች፣ እነዚህ ሁሉ ሃይማኖተኛ፣ እነዚህ ሁሉ ጎረቤቶችሽ፣ እነዚህ ሁሉ ወረኞቹን ወደዛ አርጊያቸው፣ church የሞሉትን ወደዛ ገፍትሪና ዞር በያቸውና እኔ ግን ያንቺ ጓደኛ ነኝ። ኢየሱስ ያድናል። ማንን አወቃችሁት? ኢየሱስ እኮ ነው ጓደኛዋ፣ የልቧ የገባው፣ የልቧ የገባው የኔ ፍቅር አይገርምም? መጽሐፍ ቅዱሳችሁ እንኳን አንብባችሁ የማታውቁ ተሳዳቢ ማለት እዚህ ጋር አለ። ስለምንና ስለማን እንደሚወራ እንኳን የማታውቁ ብዙዎች ናችሁ። እና ይገርመኛል። በጣም የሚደንቅ ነው። የልብ ታሪክ የሚረዳ ነው። የልብ ታሪክ የሚያዳምጥ ነው። እናቴ 80 ወንድ አንቺ እየመጣ እያታለለሽ የተኛሽ ሲሄድ አንቺ እህህ church ብናገር፣ ኦርቶዶክስ church ብናገር፣ ጴንጤው church ብናገር፣ መስጊድ ብናገር፣ ምናምን ብናገር ይሄ ሁሉ ድንጋይ ያነሳብኛል። እኔ ግን እንደዚህን ሁሉ ኃጢአት ለመስራት አይደለም። እኔ የምፈልገው ማረፍ ነው የምፈልገው። እኔ ሚስት መሆን ነው። እንደ እያታለሉኝ እንዳሉ እንኳን ማንም አያውቅልኝም። በቤቷና በጓዳዋ እህህ የምትል የምታለቅስ ሴት አለች። እህህ ምትል እኔ እኮ ኃጢአተኛ መሆን አልፈልግም። እኔ እኮ ኃጢአትን መስራት አልፈልግም። እኔ እኮ ከወንድ ጋር መተኛት አልፈልግም። ሴት መሆን እፈልጋለሁ። ንጹህ ሴት መሆን እፈልጋለሁኝ ብላ ራሷን መቀየር ስትጀምር መንገደኛ ሴቱ በሙሉ እንዳልኳችሁ ወንዱ አልቀረ ሴቱ አልቀረ እሷ ላይ አፍ ሲከፍት ነው የሚውለው። ይሄ ግን ጀግና የሆነ ጽድት ያለ ንጹህ quality ውን ከወንድም ወንድ የሆነ ንጉስ የሆነ ጨዋ ጻድቅ ራሱን ንጹህ ትንሽዬ ያደረገ እሱ አገኛትና hi እንዴት ነሽ? ደህና ነሽ ወይ? እዚህ ውሃ የምንቀዳበት ጋር ደግሞ ምን ትሰራለህ? ያው ሴት ሊያሽኮረመም ነው የመጣው እንደለመደችው ከ experience ዋ የተነሳ ነው የመሰላትና ምንድን ነው እዚህ ጋር የመጣኸው አንተ? ውሃ ልቀዳ እኮ ነው እዚህ ጋር። አይ ውሃ ስጭኝ እስቲ ምናምን ያላት አይደለ? ውሃ ስጭኝ፣ ውሃ ስጭኝ፣ ውሃ ስጭኝ። እና ይሄ ጉድጓድ እያለ ስለ ታሪኩ ምን ነው አንተ ከእንትና ከአባታችን ከአብርሃም ከያዕቆብ ከእንትና ምናምን ትበልጣለህ እንዴ? አትበልጥም አንተ ምናምን ታሪክ በቃ መዝረክረክ ጀመረች። ዝም ብላ ይሄ የለመደችውን የ church ወሬ፣ የመንደር የመንደር ወሬ፣ የስድቡን ወሬ ስትደረድር፣ እሱ ግን no, stop, stop፣ እነዚህ በሙሉ አይረቡም፣ አቁሚ። ዛሬ ምነግርሽ ቤትሽ ውስጥ ይሄ አስመስለሽ ምነግርኝን ሳይሆን የምታለቅሽበትን የምታነቢበትን የደከመሽን ነገር ዛሬ እኔ እነግርሻለሁኝ። ከእንግዲህ በኋላ ታርፊያለሽ። ከእንግዲህ በኋላ ሰላም ትሆኛለሽ። ከእንግዲህ በኋላ በቅድስና ስምሽን እቀይረዋለሁ፣ life ሽን እቀይረዋለሁ፣ ታሪክሽን እገለብጠዋለሁ ብሎ የእኔ ጌታ የኔ ኢየሱስ ስሙ ይባረክ። እና እንስራ እንስራ አዝለው፣ ውይ የኔ ቆንጆች እንስራ ደስ ይለኛል። እንስራ በሽንሽን ቀሚስ ለብሰው ኢትዮጵያ ሽርብትን እነማዬ እና አያቶቻችን ሲያወሩ ድሮ እነሱም እኮ boyfriend ኦቻቸውን ለማግኘት ወይንም ወዳጆቻቸውን ለማግኘት ውሃ ልቅዳ ብለው በ group ነው የሚወጡት አይደለ? የገጠር ሰዎች በሉ ምናምን ድሮ ድሮ አይደል? እንደሱ አይደል? እንስራቸውን አዝለው እና ስለ እንስራ ሳስብ ደስ ይለኛል። እና እቺ ሴትዮ በቃ የዛ ለታ what አንተ ማለት ትመጣለህ የተባልከው አንተ ነህ እንዴ ምናምን ብላ ያንን የምትወደውን ያንን የምትወዳቸውን ውሽሞቿን የምታገኝበት መዘነጫዋን ልክ እንደ ያቺ የአልባስጥሮስ ጠርሙሷን ሽቷን ክስክስ እንዳረገች ሴትዮ እንስራዋን ፍጥፍጥ አርጋ ሰብራ የምስራች ብላ ነው የወጣችው። የምስራች ልቤን እርፍ የሚያደርግ አገኘው። Church አይደለም የገባች፣ አደራ በምድር በሰማይ church አይደለም እሷ ሄደችው። የኔ ጌታ የሚያሳርፍ አለ። ልንገራችሁ፣ እግዚአብሔር ምስክሬ ነው። እኔ እዚህ ጋር ልንገራችሁ፣ እያንዳንዳችሁ ሰዎች በሰው ወሬ በምናምን life በሃይማኖት በምን እንዴ ተከፋፈለ ይሄ ምናምን ወደ ጎን ዞር አድርጉት። ይሄ ፖለቲካ ሃይማኖት ብንጥስ ወደ ጎን አድርጉ። Live your life። እግዚአብሔር መልካም ነው። በእውነት ነው የምነግራችሁ።
የልብ የሚያዳምጥ አይመስላችሁ ማለት? ጓዳ ውስጥ ሆናችሁ የምትጸልዩትን፣ የሆነ መስሪያ ቤት ላይ ነገር አልሞላ ብሎ ይሄኛውን ለልጆቼ ላድርግ ብላችሁ እዚህ ጋር ይህንን አድርጌ ይህን በቃ life አስተካክዬ አገር ቤት ገብቼ ይህንን life በእንደዚህ አይነት መልኩ ይህንን አደርጋለሁ ስትሉ ነገሩ እንዳልነበረ ሲሆን ግን ጓደኛውን የሚያማክራለን። አንተ እንትና ነህ፣ አንቺ እንትና ነሽ ምናምን የማይል ገብቷችኋል? ገብቷችኋል? አንቺ ደግሞ እንደው እጭ የትኛው ወንጌል ነው ስለ ሴክስ የሚያስተምር? መጽሐፍሽን አንብቢ። ስንት ቀን ልናገር? እናንተ እንደው አንድ በአንድ ምንድን ነው ማነው አሉ አንድ ነብይ የሰማሁትኝ ዶክተር አብይ እኛ እስክንሰለጥን ነው እኛ እስክንበስል እሱ አረረ። እኔም እኮ አረርኩኝ፣ አረርኩ እኮ እኔ አረርኩ እኮ ከሰልኩኝ እኮ። መድኃኒዓለም ጠብቀኝ ማዲያትና ላውጣ እንጂ እኔም እኮ አረሬያለሁ። አንዳንዶቻችሁ እስክትበስሉ እኮ መጽሐፍ ቅዱሳችሁም እናንተ እስክታነብ እኔ ምን አገባኝ? አሁን ስለ እናንተ መጽሐፍ ቅዱስ አይደለም ማውራው። እኔ ማውራው እኔ ስለገባኝና እኔ ስለተማርኩት፣ እኔ ስለ እናንተ አላወራም። የኔ manual መጽሐፍ ቅዱሴ ነው። የኔ manual ወረቀቴ፣ everything ኤ፣ መውጫ መግቢያዬ፣ የእያንዳንዱ እንቅስቃሴ እኔ ጋ ያለው፣ የእናንተ ጋ ያለው መጽሐፍ አላውቅም። አንቺ ባለጌ ያሳደገሽስ አንቺ ነሽ ባለጌ። እንዴት ነው የሰደብሽኝ? በኢየሱስ ስም ይቅርታ በጣም ሌሎቻችሁ ይህን ስለተናገርኩኝ፣ ባለጌ ያሳደገች ስላለችኝ I'm sorry፣ አመለጠኝ። ቤተሰቦቼ ላይ እንጣጣለች እና እግዚአብሔር መልካም ነው። የምሬ ነው የምነግራችሁ። በጣም መልካም ነው፣ መልካም ነው። በየትኛውም አቅጣጫ ስታልፉ፣ በየትኛውም life ስታልፉ፣ ስትወሰልቱ፣ ስትወድቁ፣ ስትነሱ፣ በእያንዳንዳችሁ life ውስጥ የሚያልፈውን መልካሙንም ክፉንም ነገር እግዚአብሔር ያውቃል። የሚመስለው አንዳንድ ጊዜ እግዚአብሔር መልካም መልካም መልካሙን ነገር እንደምታልፉ የሚያውቅ፣ ሌላውን ደግሞ እግዚአብሔር ሳይፈቅድ ወደ እናንተ የመጣ ውሸት ነው። ይህ ሁሉ ማንም ሰው የሚያልፍበትን መንገድ እግዚአብሔር ሳያውቅ የሚሆን ነገር የለም። ደስ ይበላችሁ። የእውነት ነው የምነግራችሁ። በርከክ ስትይ የሚመልስ ነው። ስለዚህ እኔ ቅድም እንዳልኳችሁ ያቺ ባለጌ እንስራዋን አድርጋ ቂን ቂን የምትለዋ ሴትዮ ማለት ነው። እንስራዋን ይዛ ወይኔ ባሌን፣ ወይኔ ወየው፣ ወይኔ ባሌ ልትወስድ መጣች፣ ወየው ባሎቻችንን ብለው ተንደርድረው በሩ ላይ ቆም ቆም ብለው በሩን ሲይዙ፣ አይ እኔ ጋንጩርዬ አንተ ትሻለኛለህ፣ እኔ በቀትር ወጥቼ እዛው እኔ ከእነዚህ ሰው ቡና የሚያጣጣት የለ፣ ጓደኛ የላት፣ ከእሷ ጋር hangout የሚያደርግ የለ፣ የትም የሚወጣ የለም። አሜሪካ ምጡ፣ የትም ምጡ። እሷ already የምታውቁ ሴትዮዋ ወሽማለች፣ ተኝታለች፣ ኃጢአት ሰርታለች። እነሱ ጻድቅ ናቸው። ከዚህ ሴትዮ ጋር hangout የሚያደርግ ሰው የለም። የኔ ጌታ ግን ኢየሱስ ያድናል። የኔ ጌታ ግን የሁላችሁ ልባችሁ ላይ ተንበርክካችሁ እንኳን አይደለም፣ ልባችሁ ላይ ብላችሁ ወይኔ እኔ እኮ I'm tired of this life፣ bar lady ነኝ እኮ፣ I'm tired of ምናምን ለምትሉ ሰዎች፣ እኔ እኮ ገላዬን እየሸጥኩ እኮ ነው የሚሄደው፣ ግን I'm tired of this፣ መለወጥ እኮ ፈልጋለሁ። እናንተ መለወጥ እፈልጋለሁ ስትሉ ጎረቤቶቻችሁ የሚያውቋችሁ በሙሉ መለወጣችሁን አይፈልጉም። የሚፈልጉት ሁል ጊዜ ወይንም ተለውጣችሁ እንኳን በቃ እኔ ኑኑኑ እርግፍ አድርጌ የሰው ቤት የሰው ሽንት ቤት እያጸዳው መኖር ነው የምፈልገው ላይ ሳትሆን አናቅሽም እንዴ እከሌ እነ እከሌ እከሌ በገንዘብ ያወጡሽ እነ እንትና ያወጡሽ ብለው እንደ ሴጣን reminder ናቸው። በቃ remind ያደርጓቸዋል እየመጡ እንዲህ ነሽ፣ እንደዛ ነሽ፣ እንደዚህ ነሽ። ገብቷችኋል አይደለ? ግን የሚገርመው ይሄ ውሃ ቦኖ አጠገብ የሚጠብቅ፣ ጋንጩርን የማይፈራ፣ ጋንጩር የሚገለብጥ ግን አለ አይደለ? እዛ ጋር ቁጭ ብሎ የሚጠብቅ ደግሞ አለ። ሁሉ ሲዘጋችሁ፣ ሁሉ ጥርቅምቅም ሲያደርጋችሁ፣ ቀትር ሰዓት ላይ ሰዓት ያለው ጊዜ ያለው በሚያስፈራ ሰዓት ብቻችሁን የብቻ የብቻችሁን ሰዓት በሚሰማችሁ ሰዓት የሚጠብቅ። እኔ አንዴ ራሴን ጌታ remind አደረገኛ። ባህሬን ውስጥ Ritz Carlton ሆቴል የሚባል Trader Vic's የሚባል እንትን ውስጥ ሰራ ነበረ እና ሁሌ ትዝታዬ መቼም ጉድ እኮ ነው የኔ ትዝታና five star ነው፣ five star plus ነው ሆቴሉ፣ ትልቅ ሆቴል ነው Ritz Carlton ሆቴል። ያው ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። እና እዛ ሆቴል ተቀጥሬ ስሰራ የሆቴሉ ሆቴል ውስጥ supervisor ምናምን የነበሩት ሀበሾች ናቸው። እና በቃ አንደኛዋ በተለይ በጣም አስጠልቻት ነበር እና በጣም ደብሬያት ነበር። እና እንትን ሲሰጥ፣ ቤት ሲሰጥ ግቢ ውስጥ ነው እንትን accommodation ሲሰጥ እና ለእኔ accommodation ግን የተሰጠኝ ከግቢ ውጪ ነው።
ከግቢ ውጭ ያለው accommodation ውስጥ ደግሞ ሴት አንድ የለም፣ ወንዶች ናቸው ያሉት። አበሾች ያሉት የሴቶች እንትን accommodation ግቢ ውስጥ ነው ያለው። ከሌሊት 3 o'clock ምናምን ሁሉ እንጨርሳለን፣ ያው waitress ስትሆኑ ማለት ነው። እና ከግቢው እስከ ደጅ እስከወጣ ድረስ ልክ የሆነ የሴቶቹን accommodation አልፌ እጥፍ ስል ባህር አለ። ባህሩ ይታያችኋል። ጸጥ ረጭ ያለ ነው፣ ጨለማ ነው፣ ያስፈራል። እና ሁል ጊዜ ልክ እዛ ጋር ስደርስ በእውነት ነው የምነግራችሁ፣ it's remind me በጣም ነበር የምትጠላኝ። ምክንያቱም ጴንጤ ስለሆንኩኝ ማለት ነው። ግን አይደለሁም ጴንጤ፣ አደራችሁ። እና በጣም ነው ማስጠላት። በዛ ጓደኛ የሚባል የለኝም እዛ ውስጥ በሙሉ በቃ ደብሬያቸው ማለት ነው። እና ልክ ያችን ቦታ ግን ሳልፍ ሁሌ የሚገርመኝ ልክ አሁን እዚህ ጋር ቦኖ ጋር እንደጠበቃት ማለት ነው። ልክ እዛች ቦታ ላይ ስደርስ ልክ የነሱን ቤት እጥፍ ስል አንድ ማላቀው ነገር ይመጣል ውስጤ። የእውነት እኮ ነው የምነግራችሁ። ልክ እንደ ጓደኛ የማላቀው ነገር ይመጣና I felt it፣ የእግዚአብሔር መንፈስ እንደሆነ ያረጋጋኛል። የሚያስፈራው ቦታ ላይ እያረጋጋኝ ከዛ ጋር ጀምሬ እኔ አሁን ይህንን ነገር ስነግራችሁ ቀላል ነገር ማወራላችሁ ያለፍኩት በጣም struggle የሆነ life ነው። በዛ ጊዜ loneliness እንዲሰማኝ፣ ብቸኝነት እንዲሰማኝ፣ የገዛ የሀገሬ ልጆች ምናምን group አላቸው፣ ጓደኛሞች ናቸው ምናምን እና እኔን ግን እንትን አድርገውኛል። ወይኔ ኢየሱስ ላለቅስ እንዳይሆን ብቻ ጉድ እኮ ነው። ጌታ ትልቅ ነው። እዛች ጋ ስደርስ እንትን ውስጥ በቃ እሷ የኔ አለቃ ስለነበረች እንዴት ነው የምታወሪው? ለምን ሳቅሽ? ከ customer ጋር ለምን ሳቅሽ? ለምን ፈገግ አልሽ? Order ሽን ተቀብለሽ እንደዚህ አድርጊ ምናምን ምናምን። እንደገና እንትኑ ደግሞ እንደ ሪዞርት ነገርም ስለሆነ ቀሚሳችን ሰንትን ነው ክፍት ነው ምናምን እና ብቻ በጣም ነው እንትን የምለው የምሳቀቀው። ከጓደኛ የለኝም። እራት ምንድን ነው እራት አለን፣ ምሳ አለን፣ ቁርስ አለን። እዛው ነዋሪዎችም ስለሆነን accommodation ስላለን በስራ ሰዓት በተለይ ሄጄ ምግብ ልንበላ ስንል break time ላይ እነሱ በ group ምናምን ሄደው ሲበሉ እኔ ግን ጴንጤ ስለሆንኩ አብሬያቸው አልበላም ነበር፣ አያስጠጉኝም። ወይንም እነዚህ ፊሊጲኖች የሌላ ሀገር ዜጎች ጓደኛ እሷ off የሆነች ጊዜ ከኔ ጋር ጓደኛ ይሆናሉ ሰብሊ ምናምን፣ አለበለዚያ አረ ጁዲ መጣች ምናምን ነው የሚባለው። ጁዲ ነበር ስሟ፣ ብጠራውም አላፍርም በእውነት። በጣም she gave me hard time፣ hard ጊዜ ሰጥታኛለች። በጣም ትዕግስት ያስተማረችኝ ሴት ናት። እግዚአብሔር ይባርካት። የእውነት ነው የምነግራችሁ፣ የእውነት ነው የምነግራችሁ። እና እንደዚህ አይነት ብዙ ሰው አለ። ትዝ ይለኛል አንዴ order ተቀብዬ coffee ለ customer ላመጣ ከ customer ኤ order ኤን ተቀበልኩኝ። Kitchen coffee ላመጣ ሄጄ ልክ እዛ ጋር ደርሼ አንቺ ሻ የምናምን ልጅ ስትለኝ እኔን መሳደቡ አይደለም፣ በቃ ትዕግስቴን እዛች የመጀመሪያም ለመጨረሻም ትዕግስቴን እግዚአብሔር ያስተማረኝ እዛ ጋር ነው። ክርስትና የተፈተነበት ጊዜ ቁጭ አድርጌው ከፍ ዝቅ ነበር ያልኩት። እንደዚህ ያንቀጠቀጠችኝና አለቃዬ ናት። Don't forget this። በቃ እዛ ጋር ቁጭ ብድግ አድርጋኛለች። ገብቷችኋል? ዋጋ ያስከፍላል፣ ዋጋ ያስከፍላል። Church ውስጥ ያሉ ብዙ ሰዎች ዋጋ ያስከፍሏቸዋል። የእናንተ ምን ነው ከዓለም አይደለም የመጣሽው አናቅሽም ነበረ እንዴ? የነሱ ያለፉበትን እነሱ ያለባቸውን ችግር ከእናንተ ጋር of course ከዓለም መታችሁ ነው ክርስቲያን የምትሆኑት። ከዓለም መታችሁ ነው መንፈሳዊ ሰው የምትሆኑት። ከዓለም መታችሁ ነው። እኔ መንፈሳዊ ስለመሆን አይደለም አሁን የምነግራችሁ። በቃ ሰው ራሱን መቀየር የሚፈልገውና አናቅሽም እንዴ? ምን ነው ባለፈው boyfriend አልነበረሽ እንዴ? ገና አሁን boyfriend ትተሽ አይደለ እንዴ ወደ እግዚአብሔር የመጣሽው ምናምን። መቀደስ ስትፈልጉ እንኳን እንዴ ብላችሁ ትቀደሳላችሁ፣ እንዴ ብላችሁ ትቀደሳላችሁ። እና መስሪያ ቤታችሁ ላይ safe የሆነ ሴት ያስቀምጥባችኋል። እንደኔ እንደተቀመጠችው ማለት ነው። Safe የሆነች ሴት ነበረች supervisor ማለት ነው። እና በቤተ ክርስቲያን ውስጥ safe የሆኑ ደግሞ አላሳልፍ የሚሏችሁ ደግሞ ሌሎችን ያስቀምጥላችኋል እግዚአብሔር። ግን በእነሱ ሁሉ ትሰራላችሁ። ደስ ይላል እግዚአብሔር። ወደ perfection እንድትሄዱ እግዚአብሔር እየሰራ አንዱን እያስጣለ፣ አንዱ እልህኝነታችሁን እያስጣለ፣ ኃይለኝነታችሁን እያስጣለ፣ ምናምናችሁን እያስጣለ ወደ ራሱ መንገድ ነው የሚመራችሁ። እና ትዝ ያለኝ ለምንድን ነው ያስታወሰኝ፣ ሴትየዋ ብቻዋን ሆና በዛ ጋንጩ በሚወጣበት ፀሐይ፣ ጠራራ ፀሐይ በሚሆንበት ጊዜ እነዛ ሁሉ ሴቶች ወጥተው አናቅሽም እንዴ፣ ስንቱ ወንዶቻችንን እንዳላወጣሽ፣ ስንቱን እንደተኛሽ፣ ስንቱን እንዳወጣሽ እያሉ የሚያሞጠሙጡባት ሴቶች በሚገቡበት ሰዓት እሷ ደግሞ ብቅ ብላ ያኔ ስትሄድ እዛ ጋር አንድ ሰውዬን ያገኛል። አንድ የተለየ ማንነቱ የተለየ ግን ሰው ወንድ ወንድ ሰው ወንድ ማንነቱ የተለየ ትክክለኛ ወንድ ግን እዛ ጋር ያገኛል። ለሴት የሚራራ፣ ሸንግሎ የሚደፍር አይደለም። ሸንግሎ የሚያስተኛ፣ ገላዋን ተጠቅሞበት use and throw የሚያደርግ አይደለም። ይሄኛው እንደዛ አይነት አይደለም። እኔንም እንደሱ ነው ያልኳችሁ ቅድም። ልክ ከመስሪያ ቤት ወጥቼ ምናምን ልክ የሴቶቹን accommodation አልፌ ወደ ራሴ accommodation ስሄድ መንገድ ወይኔ ጌታው ያንን በቃ ባህር ነው የሚታየው፣ ጸጥ ያለ ነው፣ ትንንሽ ናቸው መብራቶቹ እና ያንን ግቢውን ወጥቼ ወደኛ accommodation እስከምገባበት ግን ጠቅላላ 15 ደቂቃ ትወጣላችሁ ከግቢው። ግቢው በጣም ረጅም ነው እና እንትን ወጥቼ ምናምን የሚገርመኝ ልክ እዛ ጋር ስደርስ የማላውቀው መንፈስ ይመጣና እየዘመርኩኝ ከነንትኔ ብዙ ጊዜ ከነ ዩኒፎርሜ ክፍሌ ውስጥ ገብቼ እግዚአብሔርን እያመለኩት እያመሰገንኩ በዛው እንቅልፍ የሚወስደኝ ሰዓት በጣም ብዙ ነው። የምነቃው የሆነ ሰዓት ላይ ስነቃ ከነንትኔ ነው የተኛሁት፣ ገላዬን ሳልታጠብ እዛው ጋር እየጸለይኩ እያመለኩኝ ምናምን። እግዚአብሔር ደግሞ ብቻዬን roommate የሌለው ክፍል ትልቅ ክፍል ነው የሰጠኝ የባረከኝ። ብቻ ሰው በአንዱ ሲጎዳችሁ እግዚአብሔር ደግሞ ነገሮችን አስተካክሎ ጓደኛችሁ ይሆናል። ጓደኛ ሲርቃችሁ አልፈልግሽም አልፈልግህም እሷ ምናምን እያሉ ስለ እናንተ አቃቄር ሲያወጡ ጥፋታችሁን ሲፈሉ mistake finder ኦች እግዚአብሔር ራሱ በየቸርቹ በየምናምኑ ያስቀመጣቸው trash ለቃሚዎች አሉ። ሴጣን trash ለቃሚ ነው። የእውነቴ ነው። እግዚአብሔር trash አይለቅምም። እግዚአብሔር አይለቅምም። እግዚአብሔር trash pick አያደርግም። ቆሻሻ ለቃሚ አይደለም እግዚአብሔር። እግዚአብሔር የቆሸሸውን አምጥታችሁ ቆሻሻ ነው ስትሉት no, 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 no፣ ይሄ በአምሳሌ የተሰራ ነው። ይሄ በእኔ አምሳል የተሰራ እኔን የሚመስል ሰው የሚባል ነገር ነው። ለሱ እኮ ነው ልጄን ሰጥቼ የሞተው። ገብቶሃል? Trash አይለቃቅምም እግዚአብሔር። የደከመው ጋር አንተ ጀግና የሚል ነው። አይገርምም? እና እንደሱ አይነት ሰውዬ ነው እዛ የውሃ መቅጃው ጋር ቁጭ ያለው። እሷ ቀሚሷን ብንበል ሽንሽን ቀሚሷን በደንብ እንድታስታውሱ ፈልጌ ነው። በእንትን በእንስራ እንስራ እወዳለሁ እኔ ብችልበት ደስ ይለኝ ነበርና አስባችሁ ታውቃላችሁ? የእንስራ ሙሉ ውሃ በሴት ወገብ እኔ ሳስበው ራሱ እንዴት ነው የተሸከሙት? ጀሪካ ምናምን የሚባል የመጣው እኔ ከኛ እንግዲህ እኛ ትልልቅ ሰዎች ከሆንም በኋላ ነው። እና ወገቧ ላይ እንስራውን ተሸክማ ምናምን የምትሄድ ቂን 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 የምትል ሴትዮ መጣና ዛሬ ቂን ቂን የለም፣ act ማድረግ የለም፣ ምናምን ምናምን የለም። አሁን life change ነው የመጣሁትኝ። አንቺ ድሮ የምትታወቂው በዛ ነው። እሷ እንደው እናቴ በዚህ በጠራራ ፀሐይ ቂን ቂን የምትለው እኮ ማንም የለልኝም ብቻዬን መንገዱ ላይ እፍ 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 እያለች ስትሄድ አንድ ወንድ ነው ያገኘችው። አሁን እዛ ጋር እንደለመደችው እንደዛ አይነት ወንድ መስሏታል። በዛ ጋር የተቀመጠ መጣና ነው ባላለሽ እንዴ ሲላት ምን አሁን ይሄ ሊያገባኝ ይሆን እንዴ ብላም ሊሆን ይችላል። አይልም መጽሐፉ ላይ ግን ያነበብኩት ታሪክ ላይ እንደሱ አይልም ላይል ይችላል። አስባም ሊሆን ይችላል። Who knows፣ እግዚአብሔር ነው የሚያውቀው። ስለ እሷ ድካም ግን ታሪኩ አይዘከዝክም፣ አያወራም። በጣም ጨዋ መጽሐፍ ነው እና ይሄ መጽሐፍ ይሄ ክፍል የሚያወራው የጻፈው ራሱ ጨዋ ስለሆነ የሰው ደካማን ነገር አይተርክም እና maybe ሰው wow ይሄኛው ሊያገባኝ ይሆን እንዴ ስለኔ አውርቶ ምናምን ባናግረው ምናምን ብላ አስባ ሊሆን ይችላል። እሱ ግን ባላለሽ እንዴ ሲላት አይ የለኝም፣ maybe የለኝም ያለችው maybe ከእሱ ጋር ጓደኝነት አስባ ሊሆን ይችላል። እሱ ግን እውነት ብለሻል። እነዛ በሙሉ አምስቱ እኔ የለኝም እያልኩህ ስለ አምስቱ ታወራለህ እንዴ? ምንድን ነው የሚያወራው አይነት ብላ አዎ አምስቱም ባልሽ አልነበሩም። አምስቱም አምስት ሰው አውጥተሻል። ከዛ ስድስት ሰባት 10ም 20ም ሊደርሱ ይችላሉ። እነሱ ምንሽም አይደሉም። ስለዚህ አሁን አሁን ታሪክሽ በሙሉ ይገለበጥና ሌላ ሴት፣ ሌላ ሰው፣ ሌላ ጽድት ያልሽ ጨዋ ንጹህ የኔ ቆንጆ። አልገባችሁም። ቢገባችሁ ኖሮ ወንድ አይልም ሴት አይልም። የሰው ታሪክ የሚገለብጥ ነው ይሄኛው ሰውዬ። የሚገርም ሰውዬ ነው። የሚገርም ሰውዬ ነው በእውነት። ሴክስ አድርጋለች አገር ጨረሰች እያለ እንትን ዋሽንት ይዞ የሚያስነፋ አይደለም። Friend አይገርም? ጓደኛ ምናምን ይሆናል። አብሯችሁ ቁጭ አብሯችሁ ከእናንተ ጋር አብሮ ቁጭ አብሯችሁ ብልት ሰው ሁሉ እግዚኦ ማረነ። ትላንትና እኮ ነው የእንትናን ባል ያወጣችው፣ የእንትናን ሚስት ያወጣው። ትላንት እኮ ነው የእንትናን ሚስት ያማገጠው። ትላንትና እኮ ነው በገዛ ሚስቱ ላይ የወሸመው እያለ አገር ጉድ ታሪክ ሲል፣ እሱ ግን ይመጣና የእናንተን የልብ ጩኸት አዳምጦ forget them, I'm your friend፣ እነዚህ ከሳሾች ናቸው፣ እኔ ጓደኛክ ነኝ። Forget እነዛን ሁሉ፣ ለአንተ ነው የመጣሁት፣ ለአንቺ ነው የመጣሁት። አንቺን ለማውራት ነው የምፈልገው፣ ከአንቺ ጋር friend መሆን ፈልገው እኔ ነኝ።
አሜን። ስለዚህ ጓደኛ የሌላችሁ ሰዎች አላችሁ፣ የተከሰሳችሁ ሰዎች አላችሁ። በብዙ በሴተኛ አዳሪነት ወይ የሰው ገንዘብ ሰርቃችሁ ብቻ በስንት ጥፋት ውስጥ በስንት ነውር ውስጥ ያለፋችሁ በዛ በአንድ ቀን ስህተታችሁ ወይንም life የሚባል ነገር የማታስቡ፣ በተለይ ስደት፣ በተለይ ስደት፣ ስደት እንደ ስደት ባለጌ ነገር የለም። በእውነት ነው የምላችሁ፣ ስደት ባለጌ ነው። ስደት ስራ ስታጡ፣ አሁን ሰው ሀገር ሆናችሁ ስራ ስታጡ ሳትወዱ በግዳችሁ boyfriend ሊኖራችሁ ይችላል፣ ወይንም girlfriend ልትኖራችሁ ትችላላችሁ። ገብቷችኋል አይደል? Okay፣ ገብቷችኋል ወይ? Girlfriend ወይ boyfriend ምናምን ሊኖራችሁ ይችላል። ሳትፈልጉ ሳትፈልጉ ሳትወዱ በግዳችሁ እኔ እኮ ከሀገሬ ስወጣ እኮ ክርስቲያን ነበርኩ፣ እኔ እኮ መስጊድ የሚሄድ እኮ ሙስሊም ነኝ፣ ቤተሰቦቼ የሚያውቁት እኮ ተጠምጥሜ እንደምወጣ እንደምገባ ነው። ቤተ ክርስቲያን እኮ በጣም ማስቀድስ ሴት ነበርኩኝ። እጮኛ አለኝ። እዚህ ጋር boyfriend እንዳለኝ እኮ family አያውቅም፣ ጓደኞቼ አያውቁም። ኢትዮጵያ እኮ የሁሉ ታሪኬ አይታወቅም። አሁን ግን እዚህ ስደት ላይ ተፈቶ እንደተለቀቀ ከብቶኛለሁ እያለ የሚያለቅሱ ብዙዎች ናቸው በየጓዳቸው ብዙዎች። ገብቷችኋል? ብዙዎች ናቸው። እኔ እኮ ከዚህ ከማልወደው ሰው ጋር የምኖረው እኮ የ life ጉዳይ፣ ኢትዮጵያ ያሉ ቤተሰቦች ይሄንን እንኳን አያውቁላችሁም። ኢትዮጵያ ያሉ ቤተሰቦቼን እንዴት ብዬ ልርዳቸው? Even የራሴን ቤት ክራይ መክፈል አልቻልኩኝም። እንደገና ልጅ አለኝ፣ ልጆቼን እዛ የማሳድግበት፣ እንደገና ተበድሬ የመጣሁት ገንዘብ አለ። እነዚህን በሙሉ ለመክፈል ስል የማይሆን life ውስጥ ገባሁኝ። የማይሆን እና ቤተ ክርስቲያን ይሄ ምናምን ይሄ ሃይማኖት የሚባለው ነገር ድቅቅቅቅ አድርጓችሁ ሸንሽኖ እንደዚህ እንደዚህ ምንድነው ነጭ ሽንኩርት ነው ቲማቲም ነው የምንቀጠቅጠው፣ እንደዛ ቀጥቀጥ አድርጎ ዳግም እንዳትነሱ ነው የሚያደርገው ባለው ሰይፍ በቢላ። እግዚአብሔር የሚባለው ነገር ግን ቀጥቃጭ አይደለም። የእውነት ነው የምነግራችሁ። በዛ ውስጥ ሳትፈልጉ እያለፋችሁ እንደሆነ የሚያውቅ ነገር ግን አለ። እግዚአብሔር የሚባል የጠቅላላ የሁሉ ፈጣሪ፣ እስላም የለ ክርስቲያን የለ ምናምን የለ ምናምን የለ፣ የሁሉ ፈጣሪ እግዚአብሔር የሚባል ሃይማኖት የሌለው፣ የሃይማኖት መጠሪያ የሌለው እግዚአብሔር የሚባል በዙፋኑ ላይ ያለ አለ። የእውነት እንዲህ ማይሸነሽን ኃጢአተኛ ነሽ፣ ሳትፈልጊ ነው በዚህ ውስጥ የምታልፊው፣ እንዲህ ሆንሹ ሳትፈልጊ ነው የወደቅሽው፣ እንደዚህ ነው። ተነሺ ዛሬ I'm here, I will help you። እኔ ያንቺ ጓደኛ ነኝ፣ ልረዳሽ መጥቻለሁ። ኃጢአትሽን remind አላረግሽም። ከነ ኃጢአትሽ ከኔ ጋር ሁኝና ትወጪዋለሽ። Forget them። ይሄ መስጊዱን ቸርቹን ምናምኑን የሚያጣብበውን ውሸታሞቹን ወደ ጎን አድርጉ አድርጊና ውጪ ካለሽበት ውስጥ። እነሱማ እያስለቀሱ ለዘላለም እንዳትኖሪ ነው የሚያደርጉሽ። ለዘላለም remind እያደረጉ አናቅሽም እንዴ የእነንትናን ባል እንዳወጣሽ፣ አናቅህም እንዴ እንደዘል እንደ እንትን እንዳደረግ፣ አንተም ብሎ አገልጋይ አንቺም ብሎ አገልጋይ ምናምን ጥሴ ምን ጥስ ከሳሽ። ይሄኛው ግን ይሄኛው ሰውዬ እንደሱ አይደለም፣ እንደሱ አይደለም። የሚገርም ነው። እኔ በጣም ነው የምወደው እሱን ሰውዬ ወደዋለሁ። በጣም በጣም ነው የምወደው። ፍቅር ነው፣ እወደዋለሁ። እረኛ ነው፣ ጓደኛ ነው። የኔ ቆንጆ፣ የኔ ቆንጆ ገባችሁ? ፍቅር ነው፣ ጓደኛ ነው። እኔ አንቺ ሺሻችሁን ሺሻሽን እየሳብሽ boyfriend እያለሽ አንቺም ብሎ church ምን ልትሰሪ ነው የምትመጪው? እንዴ church የኃጢአተኛ መውጫ አይደለ እንዴ? ከነ ሺሻዬ መጥቼ ልብ ካለህ እዛው አንተ challenge አድርገህ ከእንትን አስወጣኝ እንጂ እኔማ የመጣሁትኝ ሺሻዬን ከቻላችሁ ከነ ሲጋራዬ መጥቻለሁ። ሲጋራዬን መላቀቅ ስላልቻልኩ ነው እናንተ ጋር የመጣሁትኝ። መጠጤን መጠጣት መላቀቅ ስላልቻልኩ ነው የመጣሁትኝ። ሰው መድፈሬን በቃ ስላልቻልኩ ነው ማቆም። ሴሰኛነቴን ስላልቻልኩ ነው ወደ ቤተ ክርስቲያን የመጣሁት። ስለዚህ አትደብድቡኝ፣ አስወጡኝ ከዛ ውስጥ። If you have real የእውነት የእውነት መንፈሳዊ ከሆንክ፣ የእውነት እግዚአብሔርን የምታውቀው ከሆነ፣ የእውነት እግዚአብሔር ከእናንተ ጋር ካለ ከዚህ እናንተ ማስወጣት አትችሉም እንዴ? ትችላላችሁ እኮ ብለው ነው ሰው የሚመጣው። አረረረረረረ፣ መጣሽ እንዴ ከነ ሺሻሽ፣ መጣሽ እንዴ ከነ ቁምጣሽ? አዎ መጥቻለሁ። የምትችል ከሆነ challenge አድርገኝ። የምትችል እውነተኛ ክርስቲያን ከሆንክ challenge አድርገህ ከዚህ ውስጥ አስወጣኝ። እኔን አይደለም፣ እኔን ከነገር ውስጥ አስወጣና እንትኑን አውጥተህ ጣልልኝ ቆሻሻውን። እኔን አስቀረኝ ወደ ቤተ ክርስቲያን። እኔን አሁንም ደጅ አባሮኝ፣ ሴጣን አሳዶኝ እቤት ስመጣ እናንተ ደግሞ ከውስጥ በድንጋይ እያላችሁኝ ወዴት ልሂድ? መሄጃ። ኢየሱስ ያድናል። ኢየሱስ church ድንጋይ ይዞ፣ እንትኑ ድንጋይ ይዞ፣ ምናምኑ ይዞ መውጫ ፈልጋለሁ፣ መሄጃ ፈልጋለሁ። ስለዚህ እኔ ከነ ሺሻዬ፣ ሺሻዬ አለቅም ብሎኛል። የሚያላቅቀኝ ሰው ነው የምፈልገው። ሴሰኛነት አለቅ ብሎኛል። የሚያላቅቀኝ እፈልጋለሁኝ። የሚያስተወኝ እፈልጋለሁ። አንተ ጸላይ የሆንክ፣ አንተ ጀግና ነኝ የምትል፣ አንተ ጎበዝ ነኝ የምትል፣ እኔ ጻድቅ ነኝ የምትል፣ ና ታዲያ አንተን ያበረታህን በእኔ ውስጥ አምጣው። እውነት የምትችል ከሆነ አንተ ከሰኸኝ፣ ሴጣን ከሶኝ፣ ወይንስ አገልግሎት ለሰይጣን ነው ለእግዚአብሔር? የቱ ጋር ነው ያለኸው? ትናንትና ኢጃቤን ጥያለሁኝ። አዎ አረብ ሀገር ሄጃለሁ። እውነት ነው። ስደት ላይ ሄጃለሁ። አዎ ሙስሊም ነኝ። አስተዳደጌ በሂጃብ ነው ተሸፍኜ። አሁን ግን አገር ቤት ስመጣ ግን ባል ላላገኝ እችላለሁኝ። ምን ላላገኝ እችላለሁ። እውነት ነው፣ ስህተት ነው። ሃይማኖቴን አልጠበቅኩኝም። ግን ታዲያስ ምንድን ነው? አትክሰሱኝ። ግን ወደ ሂጃቤ እንድመለስ፣ ወደ ሃይማኖቴ እንድመለስ፣ ወደ ትክክለኛው እናንተ ወዳመናችሁበት ነገር እንድመለስ help me። ድንጋይህን አስቀምጥ። ድንጋይህን፣ የትኛውም ሃይማኖት ሙስሊም በለው ክርስቲያኑም በለው አትጨፍጭፉኝ። ወደ ሂጃቡ መመለስ ካለብኝ በፍቅር መልሱኝ። ወደ ክርስትናው መመለስ ካለብኝ በፍቅር መልሱኝ። እግዚአብሔር የሰው ልጆች አምላክ ነው። የሰው ልጆች ፈጣሪ ነው። እንዴ! አዎ ፈጣሪ ነው እግዚአብሔር። ስደት የማያደርግ፣ ስደት አይደለም እናትና አባት ሌላ ማያስጥለው ነገር የለም። ስደት ክፉ ነው። መራብ ክፉ ነው። በተለይ በተለይ እኔ ልቤ የሚያዝነው እንደ ሻማ ቅልጥ እያላችሁ ከሃይማኖታችሁ ጋር ተለያይታችሁ፣ ከቤተሰብ ጋር ተለያይታችሁ፣ ከራሳችሁ ጋር ተለያይታችሁ፣ ከሁሉ ነገር ተለያይታችሁ፣ ከማትወዱት ወንድ ወይ ከማትወዷት ሴት ጋር ተኝታችሁ ገንዘባችሁን make አድርጋችሁ የምትልኩለት ቤተሰብ በዛ ገንዘብ ራሱን አሳድጎ እናንተን የሚክድ። አንዲት እህት ስታጫውተኝ የገዛ የሰራሁትን ቤት የገዛ ወንድሜ ከነሚስቱ ገብቶበት፣ አይ አንቺ የምትኖሪው ውጭ ሀገር ስለሆነ ከእንግዲህ በኋላ ምን ትሰሪያለሽ ብሎ ንብረቴን ወሰደ። ገብቷችኋል? ስለዚህ ምን አይነት ጌታ መሰላችሁ ያለ ይሄኛው? እኔ ይሄ የወንዝ ዳር ላይ ይሄ የውሃ ምንጭ ጋር ቁጭ ብሎ የሚጠብቀው፣ የውሃ ምንጭ ጋር ቁጭ ብሎ የሚጠብቀው ጓደኛ እሱ የሚገርም ነው። በእውነት የሚገርም ነው። የሚገርም ጓደኛ ነው እሱ። የሚገርም ጓደኛ ነው። በምንም አይነት ኃጢአት ውስጥ ብታልፉ አንቺን እወድሻለሁ፣ ነይ የኔ ቆንጆ፣ ታሪክሽን እነግርሻለሁ፣ ታሪክሽን እቀይርልሻለሁ፣ ታሪክሽን እቀይርልሻለሁ። ታሪክ ቀያሪ ነው። የሚገርም ነው። ታሪክ ቀያሪ ነው። አሜን አሜን። ስለዚህ ሙስሊም ወገኖቼ ክርስቲያኖችም የሳቱ በስደት ላይ የወደቁ ከሃይማኖቱ የወጡ እህት ወንድሞቻችንን life ግራ ያጋባቸው ድንጋይ አናንሳባቸው። ትክክለኛ እውነት እምነታችሁን የምታውቁ ከሆነ የትኛውም ሃይማኖት እኔ መቼም ጥላቻ ይሰብካል ብዬ አላስብም፣ አላምንምም። ወደ ፍቅር መልሷቸው፣ ወደ ትክክለኛው በቃ እናንተ ወደምታምኑበት ነገር ወደዛ መልሷቸው።
እንጂ እንደው ያረጅልኝ መጣች እትዬ አለሚቱ ከነንስሯ መታለች። አረ አልማዝዬ ጥሩልኝ ማነት መታለች። ከግቢ ከግቢ እየወጣች ነው ከምናምን እየወጣች ተጠራርተው ሁሉም ብቅ ብቅ ወገባቸውን ይዘው አንቺ ዝሙተኛ ደግሞ ትላንትና የማንን ባል ይሆን የተኛሽው? ማንን ነው ያሰብሽው? ዛሬ ደግሞ ማንን ልታማግጪ ሆነ ያሰብሽው? አንተ አናቅህም እንዴ church ላይ ስንቱን ሴት እንደጨፈጨፍከው፣ ከስንቱ ሴት ጋር እንደተኛ፣ አንተ መስጊድ ላይ ስንቱን እንደዚህ እንዳላደረከው። Who are you እጅን ልትቀስር? ማን አንተ እንትና ላይ እንደዚህ ልትቀስር እንዲህ? እና ወደ ራስ መቀሰር ጥሩ ነው። ራስን ማየት፣ እኔ ይህንን ባደርግ ሌሎቹን መርዳት እችላለሁ ወይ፣ ማውጣት እችላለሁ ወይ ብላችሁ ሰዎች የሚወጡበትንና ሰዎች የሆነ ኃጢአት ሲሰሩ እንደሷ ስላላደረከኝ ያመሰግንሃለሁ ሳይሆን የሚባለው እግዚአብሔር ሆይ እርዳት እንድትወጣ ከዚህ ውስጥ እኔንም እርዳኝ። ማንም የቆመ ቢመስለው ይጠንቀቅ ያለው ለዚህ ነው። እንግዲህ እንደምትወድቁ ተጠንቀቁ ይላል። እኔ የማውቀው መጽሐፍ እንደሱ ነው የሚለው እና ስለ ሴትዮዋ ታሪክ እዚህ መጽሐፍ ላይ የተጻፈው እንደሱ ነው። ሴትዮዋ አሁን ጓደኛ አግኝታ፣ የሚወዳት ጓደኛ አግኝታ፣ የልቧ ጓደኛ አግኝታ በ freedom በመካከላቸው ሄደች። በ freedom ማንን ትፈራለች? ራሱን ሰውየውን አገኘችው እና ትሰማላችሁ አለቻቸው። ትሰሚያለሽ ወይ? ከፈለገች ራፕ እየደነሰችባቸው ነው አባላታቸው ላይ። ትሰሚያለሽ? ምድረ ሃይማኖተኛ ድንጋይ ይዛችሁ የምትመጡ ሁሉ ንጉሱን አግኝቼዋለሁ፣ ኢየሱስ የሚባለውን ንጉሱን አግኝቼዋለሁ። እዛ ውሃ የምንቀዳበት ጋር አነጋገረኝና ከኔ ጋር ተነጋግረን ስለ ራሴ ታሪክ ተረከልኝና ሁሉን ነገር አጫወትኩት፣ አጫወተኝ፣ የልቤ ጓደኛ ሆኖኛል። እና ከሱ ጋር ጓደኛ ስለሆነ ከፈለጋችሁ ኑ ላሳያችሁ። እናንተ አታውቁትም፣ ለእናንተ አልታያችሁም። የታያችሁ ለእኔ ነው። ለእኔ ለራሴ ለኃጢአተኛዋ፣ ለዝሙተኛዋ፣ ለምናምንተኛዋ ለእኔ ታይቶኛል። ጓደኛ ለሌለኝ ለእኔ ታይቶኛል። ኑ ላሳያችሁ ብላ እንስሯን ቡም አርጋ ጥላ ሄዳ ጠቅልላ ሰብሰብ አርጋ ይዛችሁ የመጣችሁ እሷ ሴትዮ ናት። አይገርምም? ይገርመኛል። ይሄ ኢየሱስ ግርም ነው የሚለኝ። በጣም እወደዋለሁ እኔ ይህንን ጓደኛ፣ ይህንን ንጉስ። አሜን። እና ኢየሱስ ይባረክ። I love him so much። እንደሱ ነው፣ ውድድ ነው የማደርገው። በጣም እወደዋለሁ የእውነት ጌታ ምስክሬ። እና የቅድሟን መዝሙሬን እስኪ ልድገማት። እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ እኮራለሁ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። ሃሌሉያ። ምድር ብትናወጥ ብትነዋወጥ፣ ሁሉ ነገር ስፍራውን ቢለቅ፣ ከቶ እንዳልናወጥ ከቶ እንዳልፈራ፣ ልቤ እንዳይናወጥ፣ ልቤ ሞላኸው በሰላም በረፍት አለች የኔ ቆንጆ ቤትዬ። እረኛዬ ኡፍ እንዴት እንደምወደው ይሄንን መዝሙር ስወደው ልቤ ንክት ነው የሚለው። መልካም እረኛ ኢየሱስ ስለኔ ነፍሱን ሰጥቶኛል፣ በለመለመው መስክ በድል ያራምደኛል። ውይ ኧረ እስኪ ቆይ ልክፈታት መሰለኝ። በእናታችሁ I love you so much። እናንተንም ውድድ ነው የማደርጋችሁ። እስኪ ቆይ ልጋብዛችሁ። እሷን ብቻ አይደለም አንድም እደግምላችኋለሁ እንዳትወጡ ስወዳችሁ። ወይ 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 በቃ እኔ ልመጣ አሁን የምወደው መዝሙር ስለሆነ ነው። የኔ ቆንጆ ሁለት መዝሙር ነው የምጋብዛችሁ። ብትወጡ ሌላ ቀን አትገቡ።
ለእኔ ነው የምትሰሙልኝ። ለእኔ ስሙልኝ፣ ለእኔ ስሙልኝ። እንደነገርኳችሁ እኔ ጴንጤ እንዳልሆንኩ ነግሬያችኋለሁ። በጣም ነው የምወደው ይሄን መዝሙር፣ ልቤን ነው የሚያጠፋኝ በእውነት። እና ስብከት እንዳልሰበኳችሁ ታውቃላችሁ። እኔ ስብከት ሰባኪ አይደለሁም።